የሮዝመሪ ቅጠልን ወይንም ደግሞ በሀገራችን የጥብስ ቅጠል እየተባለ የሚታወቀውን ተክል በመጠቀም ብቻ ጸጉራችሁን እንዴት ማሳደግ፣ ማሳመር፣ ማስዋብ እንደምትችሉ በዚህ ቪዲዮ ላይ የምነግራችሁ ይሆናል። ሰላም እንደምን አላችሁ? ዶክተር ዮናስ ነኝ። በተለይ ደግሞ ጸጉራችሁ እየሳሳ፣ እየረገፈ፣ እየተሰባበረ አላድግ ላላችሁ ሰዎች ለጸጉራችሁ ድንቅ የሆነ የሮዝመሪ ቅጠልን በመጠቀም እንዴት አድርጋችሁ ጸጉራችሁን ማስዋብ ማሳደግ እንደምትችሉ እናያለን። ጸጉር በምን ምክንያት ሊረግፍ ይችላል? ሊሰባበር፣ ሊሳሳ ይችላል? መፍትሄው ምንድን ናቸው? የሚሉትን ከጸጉር ጋር ተያይዞ ያሉ ዋና ዋና ሀሳቦችን እነግራችኋለሁ። አብራችሁኝ ቆዩ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ ደግሞ በርካቶች ጋር ደርሶ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ በቀን ውስጥ እንግዲህ ከ50 እስከ 100 ጸጉር ከላያችሁ ላይ ወይንም ደግሞ የጸጉር ብናኞች ሊረግፉ ይችላሉ። ይሄ በተለይ በተለይ ሴቶች ላይ ጤናማ ነው። ይሄን ማወቅ አለባችሁ። ማንኛውም ሰው ላይ በቀን ውስጥ ከ50 እስከ 100 ሊረግፍ ይችላል። ይሄ ነገር በተለይ ደግሞ ሴቶች ላይ ጎልቶ ይታያል። ይሄም normal እንደሆነ ማወቅ አለባችሁ። ነገር ግን ከዚህ በላይ ጸጉራችሁ በጣም የሚረግፍ የሚሳሳ ከሆነ የተለያዩ ምክንያቶች አሉት። እንግዲህ ይሄ ከሆርሞን ጋር ተያይዞ የተፈጠረ ችግር ሊሆን ይችላል። ከ stress ከጭንቀት ጋር ተያይዞ የመጣ ነገር ሊሆን ይችላል። በአደጋ ምክንያት በተለይ የራስ ቅል ላይ የደረሰ አደጋ ካለ በእነዚህ ምክንያቶች ሁሉ ጸጉር በተለያየ ምክንያት ሊጎዳ ይችላል። ከነዚህ ጋር ተያይዞ ማወቅ ያሉባችሁ ነገሮች አሉ። ወደ መፍትሄው ከመሄዳችን በፊት በመጀመሪያ ጸጉር በምን ምክንያት ይጎዳል የሚለው መታወቅ አለበት። የመጀመሪያው ነገር የራስ ቅል ላይ ከተፈጠሩ ችግሮች ጋር ተያይዞ የመጣ የዚህ የጸጉር መርገፍ ችግር አለ። ለምሳሌ ከራስ ቅል ጋር ተያይዞ የመጣ ችግር ስንል ምንድን ነው? አንደኛው ነገር የደም ዝውውር በበቂ ሁኔታ የራስ ቅል ጋር የማይደርስ ከሆነ ነው። እንግዲህ ሰውነታችሁ ላይ ያለው የደም ዝውውር በበቂ ሁኔታ የራስ ቅላችሁ ላይ ማይደርስ ከሆነ በቂ ንጥረ ነገሮች፣ በቂ ማዕድኖች ከምትመገቧቸው ምግቦች ጸጉራችሁ ማግኘት ያለበት ነገር በበቂ ሁኔታ እያገኘ አይደለም ማለት ነው። ይሄ ከደም ዝውውር ጋር ተያይዞ ያለ ችግር ካለ የጸጉር መርገፍ፣ መሳሳት፣ መነቃቀል ችግሮች ይፈጠራሉ። ይሄ መታወቅ አለበት። ሌላው በከፍተኛ ሁኔታ ጭንቀት ካለባችሁ ነው። እንግዲህ ይሄ በትዳር ህይወታችሁም ይሁን በስራ ጉዳዩም ይሁን በተለያየ መንገድ ከፍተኛ stress ውስጥ የምትገቡ ከሆነ፣ ጭንቀት ውስጥ የምትገቡ ከሆነ፣ ሰውነት ላይ የጭንቀት ሆርሞን በከፍተኛ ሁኔታ የሚመነጭ ከሆነ ይሄ በራሱ የጸጉር እድገት ላይ ትልቅ ጫና ያሳድራል። ይሄ መታወቅ አለበት። ሌላው ከአመጋገብ ጋር ተያይዞም እንደዚሁ ችግር ይፈጠራል። ይሄ ማለት ለጸጉራችሁ በቂ ንጥረ ነገር፣ በቂ ማዕድን የማትመገቡ ከሆነ፣ የምትመገቧቸው ምግቦች ለጸጉር ጠቃሚ የሆኑ ንጥረ ነገሮችን የምታገኙባቸው ካልሆነ ጸጉራችሁ በቂ ምግብ እያገኘ ስላልሆነ እድገቱ ይቋጫል። ስለዚህ ይሄ ወደ መነቃቀል፣ ወደ መሰባበር እንዲሄድ ያደርጋል። ስለዚህ አመጋገብ በራሱ ትልቅ አስተዋጽኦ እንዳለው መታወቅ አለበት። ሌላው ደግሞ በተለይ ኢንፌክሽኖች ይሄ ከፎሮፎር ጋር ተያይዞ ከፈንገስ ጋር ተያይዘው የሚፈጠሩ ነገሮች፣ ይሄ የራስ ቅል ላይ የሚፈጠር ችግር፣ ማሳከክ፣ በእነዚህ ምክንያቶች አሁን ኢንፌክሽን ሲፈጠሩ፣ ፈንገሶች ሲፈጠሩ፣ ፎሮፎር እንዲህ እንዲህ አይነት ችግሮች ሲፈጠሩ ከዚህ ጋር ተያይዞ ስታኩ ማከክ ይሄ የራስ ቅል ቀዳዳዎች እንዲደፈን ያደርጋል፣ እንዲቆስል ያደርጋል። እነዚህ ነገሮች በራሳቸው የራስ ቅልን ስለሚጎዱ የጸጉር እድገት ላይ ትልቅ ጫናን ያሳድራሉ። ሌላው ደግሞ በቂ እንቅልፍ አለማግኘት ነው። እንደዚህ አንድ ሰው እንግዲህ በ24 ሰዓት ውስጥ ከ7 እስከ 8 ሰዓት በቂ እንቅልፍ የማይተኛ ከሆነ፣ የሰውነት አካሎቹ በአጠቃላይ እረፍት የማያገኙ ከሆነ የተለያዩ ችግሮች ይፈጠራሉ። ከነዚህ አንዱ እንግዲህ በቂ እንቅልፍ አለማግኘት ከጸጉር እድገትም ጋር ተያይዞ የሚያመጣቸው ትልቅ ችግሮች አሉ። እንግዲህ እነዚህ እስካሁን የነገርኳችሁ ነገሮች የራስ ቅል ላይ ከተፈጠሩ ችግሮች ጋር ተያይዘው የሚጠቀሱ ናቸው። ከዚህ ውጭ ደግሞ ያሉ ጸጉራችንን የሚጎዱ ነገሮች አሉ። ለምሳሌ የካንሰር ህመም ካለባችሁ ጸጉራችሁ ይረግፋል። ከዛ ባለፈ ደግሞ የምትወስዷቸው መድኃኒቶች ካሉ እንደዚሁ ከካንሰርም ጋር ተያይዞ ሊሆን ይችላል። ከሌላም ህመሞች ጋር ተያይዞ የምትወስዷቸው መድኃኒቶች ካሉ አንዳንድ መድኃኒቶች የጸጉር መነቃቀል፣ መሳሳት ችግር ሊያመጣ ይችላል። ይሄ መታወቅ አለበት። እሺ፣ ይሄን ችግር ታዲያ እንዴት እንፍታው የሚለውን በምንመለከትበት ጊዜ የምንጠቀመው የሮዝመሪ ቅጠል ወይንም የጥብስ ቅጠል ነው። በተለይ ከራስ ቅል ጋር ተያይዞ የተፈጠረ ችግር ያመጣውን የጸጉር መሳሳት መነቃቀል በሮዝመሪ ቅጠል መቅረፍ እንችላለን። በነገራችን ላይ በርካታ ጥናቶች ለጸጉር እድገት የሮዝመሪ ቅጠል ወይንም የጥብስ ቅጠል በጣም ጥሩ እንደሆነ ያሳያሉ። እንግዲህ በተለይ በተለይ በሆርሞን ችግር፣ በሆርሞን ለውጥ የመጣ የእንደዚህ የጸጉር መሳሳት መነቃቀል ችግር ከሆነ፣ በተለያዩ ከአመጋገብ ጋር ተያይዞ የመጣ ከሆነ፣ በጭንቀት በተለያዩ ነገሮች የመጣ ከሆነ በዚህ መቅረፍ ትችላላችሁ። ነገር ግን እዚህ ጋር ማወቅ ያለባችሁ ከላይ የነገርኳችሁ ነገሮች መቀረፍ አለባቸው። ለምሳሌ ከፍተኛ ጭንቀት ካለባችሁ እሱን ማስወገድ ያስፈልጋል። አመጋገብን ማስተካከል ያስፈልጋል። ይሄ መታወቅ ይኖርበታል። አዘገጃጀቱ እንዴት ነው? በመጀመሪያ በነገራችን ላይ ሮዝመሪ በበርካታ ነገሮች አሉ። ሮዝመሪን ቤት ውስጥ አዘጋጅታችሁ መጠቀም ትችላላችሁ። ወይንም ደግሞ የሮዝመሪ ሻምፖ አለ። የሮዝመሪ ቅባቶች ደግሞ አሁን ላይ እየተሸጡ ይገኛሉ። የሮዝመሪ ቅባትን ገዝታችሁ እንደዚሁ መጠቀም ትችላላችሁ። የሮዝመሪ ሻምፖ ገዝታችሁ በዛ ጸጉራችሁን መታጠብ ትችላላችሁ። ቤት ውስጥ ደግሞ ማዘጋጀት ትችላላችሁ። እንዴት ነው የምታዘጋጁት? የሮዝመሪ ቅጠልን በትንሽ ውሃ ማፍላት፣ ቢያንስ ለ7 ለ8 ደቂቃ የሮዝመሪ ቅጠልን በትንሽዬ ውሃ ታፈላላችሁ። የሮዝመሪ ቅጠልን በውሃ ካፈላችሁ በኋላ አውርዳችሁ ማቀዝቀዝ ይኖርባችኋል። ከዛ ማጥለል፣ ይሄ ውሃውን ከሮዝመሪ ቅጠል የቀቀላችሁት በደንብ ከበረደ በኋላ ማጥለል። ከዛ በኋላ ቅባት ይወጣል። ራሱ በደንብ አጥልላችሁ በደንብ አንተክትካችሁ ከዛ በኋላ ተቀምጦ በምታጠሉበት ጊዜ ልክ እንደ ቅባት ነው የሚሆነው። ልክ እንደ ቅባት ይወጣል። ያንን እንግዲህ በቀን ሁለት ጊዜ መጠቀም ትችላላችሁ። የራስ ቅላችሁን መቀባትና ማሸት ቢያንስ ለ15 ደቂቃ ለምሳሌ ጠዋትና ማታ ማድረግ ትችላላችሁ። ጠዋት ላይ ይሄንን ትቀቡታላችሁ። ቀስ እያላችሁ የራስ ቅላችሁን ማሳጅ ማድረግ፣ ማሸት፣ 15 ደቂቃ አሽታችሁ አቆይታችሁ መታጠብ፣ ማታም ላይ እንደዚሁ አድርጋችሁ መጠቀም። ይሄንን ቢያንስ ለአንድ ወር በተከታታይ ማድረግ አለባችሁ። በነገራችን ላይ እዚህ ጋር አንዳንድ ጥንቃቄዎችን መንገር አለብኝ። አንደኛ ነገር ለውጥ ለማየት ቢያንስ አንድ ወር መጠቀም መቻል አለባችሁ። አሁን አንዳንድ ሰዎች አንድ ቀን ሁለት ቀን ተቀብታችሁ ችግሩ ሁሉ እንዲቀረፍ የምትፈልጉ ሰዎች አላችሁ። ይሄ ለውጥ የሚያሳየው ቢያንስ ከአንድ ወር በኋላ ነው። አሁን ለአንድ ወር ሳታቋርጡ መጠቀም ከአንድ ወር እስከ 6 ወር ባለው ጊዜ ውስጥ እነዚህን ችግሮች ይቀርፋል። ይሄ መታወቅ አለበት። ሌላው ደግሞ ምንም አይነት የጎንዮሽ ጉዳት የለውም። ይሄ መታወቅ አለበት። ነገር ግን እርግዝና ላይ ያለች ሴት፣ ጡት ማጥባት ላይ ያለች ሴት መጠቀም የለባትም። ይሄ ችግር ሊያመጣባችሁ ይችላል። እርጉዝ ሴቶችና ጡት ማጥባት ላይ ያላችሁ ሴቶች ይሄንን ባትጠቀሙ መልካም ነው። ሌላው ደግሞ ወደ ዓይናችሁ፣ ወደ አፋችሁ እንዳይገባ ጥንቃቄ ማድረግ ያስፈልጋል። ለህፃናት ደግሞ አይሆንም። ይሄ የራስ ቅላቸው ጉዳት ሊያመጣ ይችላል፣ ወይንም የራስ ቅላቸው ላይችል ይችላል። ስለዚህ ለህፃናት መስጠት የለባችሁም። እነዚህን ጥንቃቄዎች አድርጋችሁ የሮዝመሪ ቅጠልን አፍልታችሁ አብርዳችሁ በመጠቀም የጸጉር መሳሳት መነቃቀል ችግርን ማስወገድ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።